ሊደርስ ነው መግለጫው የተሰጠበት ቀንና እኔ እንደሚመስለኝ መንግስት ለእኛ አዲስ ሀሳብ ይዞ መጥቶ ነበር። ከዚህ በፊት ከዚህ የሚገቡትን ዜጎች ስራ እንደሚሰጣቸውና መቋቋሚያ የሚባለውን አማርኛ አንስቶ ነበር። ሁላችሁም መቋቋሚያ እኛ እንደማንፈልግ ይህም ቪዲዮ እንዳውም share እንድታደርጉ። ሳውዲ አረቢያ ያሉት እስረኞች መቋቋሚያ ላይፈልጉ ይችላሉ። ሁላቸውም ባንልም የተወሰነ ሰው መቋቋሚያ አይፈልግም። አንድማ የምነግራችሁ ነገር ካለ እስር ቤት በመቆየታችን እንዳውም ብዙ ብር እየጨረስንና ቢያንስ እዚህ 8 ወር ውስጥ አንድ ሰው ስንት ሺህ ብር እዚህ ክፍል ውስጥ ማለት ነው ወደ 6,000 ብር ወደ 7,000 ብር ጨርሷል። ቢያንስ 9,000 ሪያል ማለት ነው አንድ ሰው። ለምሳሌ ሰቡት ሰው አገር ገብቶ ስራ የሚሰራበትን እዚህ ቦታ በራሳችን ነው መኖር ያዝነው። በራሳችን ገንዘብ ብዙ ሚሊዮን ስንት ሚሊዮን ብር በላይ ማጥፋት እንችላለን እዚህ ያሉ 100,000 እስረኛ። ምክንያቱም ብዙ ነገሮችን ይገዛሉ። ብዙ ነገሮችን ራሳችንን ገዝተን የምንበላው ማለት እንችላለን። ገባችሁ አይደለም? ስለዚህ እኛ ከዚህ ገብተን መቋቋሚያ አንፈልግም። አሁን ችግር የሆነበት እኛን ወደኋላ ማስቀረት የቻለ ማለት ነው። Like ያረጋችሁ ግቡ። ስደተኞች ከትግራይ ወደ አማራ ክልል የሚገቡትን አይታችኋል። በየቀኑ እንደ ጎርፍ እየጎረፉ ነው ያሉት። ምክንያቱም በጣም አንድ ቀን ከ50,000 በላይ የሚሆኑ ትግራይ ውስጥ ያሉ ወጣቶች በጣም ምንም ነገር የሌላቸው ስደተኞች ወደ አማራ ክልል እየገቡ ነው የሚታዩት። አሁን መንግስት ለእስረኞች ማሰብ ትቶ ሀሳቡን ወደ እነሱ ነው አድርጎ ያሉት። ተቸግሮ ያለውም እነዛን እስረኞች አሁን እሱ ቦታ ቦታ እያደረገ ነው ያለው። እነሱም ቦታ ቦታ እያደረገ ስለሆነ ለእኛ ከላስ አስቦ የነበረውና ታስቦ የነበረው ፕላን የኛ ፈርሷል። እኔ እውነቱን ልንገራችሁ፣ ምክንያቱም ሌላ ስደተኛ ጨምራለሁ አለው። ከ100,000 በላይ የሚሆኑ አገር ቤት ውስጥ አገኘ ሌላ ስደተኞች። ምክንያቱም እነዛ ደግሞ ከኛ የበለጠ ቤተሰቦቻቸው የሌሉ ሜዳ ላይ የወደቁ ንብረታቸው የተቃጠለ በጦርነት ምክንያት ብዙ ነገር የሆኑ ሜዳ ላይ የወደቁ በመንግስት እጅ መሆን የሚችሉ ናቸው። ልዩነታችን እዚህ ሀገር ያለው ሁሉ የራሱ ቤተሰብ አለው። በዛ ላይ የራሱ የሆነ ንብረት ይኖረዋል። የራሱ መቋቋሚያ አያጣም ብዬ አስባለሁ። ገባችሁ አይደል? እና እዚያ ያሉትን ስደተኞችና እዚህ ሀገር ያሉትን እስረኞች ያሉትን አንድ አድርጎ ማየት የለበትም። እንዳውም ሳውዲ ያለው ከዚህ ከገባ በራሱ መስራት ይችላል፣ በራሱ መኖር ይችላል። ስራ እንኳን ከሌለው የራሱ ቤተሰብ የራሱ የሆነ ንብረት ይኖረዋል። ደጋግሜ የምነግራችሁ ነገር በዚህ እዛ ኢትዮጵያ ላይ አሁን መለቀቅ ያዙ አይታችኋል። በቢቢሲም ሆነ በሁሉም በጣም የሚያሳዝኑ እናቶች ሕፃን ልጅ ተሸክመው ወጣቱ ስራ አጥቶ የሚበሉትን አጥተው የመንግስት ጥገተኛ ሆነው መንግስትን ተጠግተው ነው ያሉት። አያችሁ አይደለም? ስለዚህ አሁን መንግስት ለእነሱ ነው እየሰራ ያለው። ለእኛም ብዙ ገቢ ብዙ ወጪ ያስፈልጋል። በአየር ራሱ እንኳን መቋቋም አንተውት፣ በአየር ራሱ እኛን ለማስገባት ብዙ ብር ያስፈልጋል። ሁሉን ነገር ታውቃላችሁ። ይሄ አሁን አዲስ አጀንዳ ተፈጥሯል ማለት ነው። በረራው ሳይጀመር አዲስ አጀንዳ ገብቷል። ያ ነገር ደግሞ በረራው እስከሚነሳም መቋቋሚያ የተባለው ነገር ይቅርና ሳውዲ አረቢያ ያሉ እስረኞች ከዚህ ገብተው የራሳቸውን ንብረት ሆነ የራሳቸው የሆነ ነገር ስላላቸው መቋቋሚያ ሳይሆን እኛ አገራችንን ማየት ብቻ ነው የምንፈልገው። አሁን እሱ ተጨንቆ ያለው እነዛንም እንዴት ላርጋቸው፣ እነዚህንም ወደ ሀገር ቤት አስገብቼ እንዴት ላርጋቸው ነው። መጀመሪያ እኛ ሳውዲ ስንመጣ መንግስት እጅ ፈልገን አይደለም፣ መቋቋሚያ ፈልገን አይደለም፣ በራሳችን ሰርተን ለመለወጥ ነው። ፈጣሪ ብሎ ከተያዝን ደግሞ እስር ቤት ውስጥ ከመበስበስ አገራችን ገብተን እንኖራለን ማለት ነው። የሰው ልጅ የተሻለ ህይወት እኖራለሁ ወይ ደግሞ የበለጠ ጭማሪ አመጣለሁ ብሎ ነው እንጂ የሚበላ አጥቶና ተሰዶ አይደለም። ሳውዲ ያለው ሁሉ ጥጋበኛ ነው። ከራሱ አልፎ ቤተሰቡን ራሱ ጥጋበኛ አድርጎ ቤት ሰርቶ ባንክ ቤት ገንዘብ እያለው ነው ማለት ነው። ሁሉም ሰው ይህ ይታወቀ ነው። ስለዚህ ኢትዮጵያ ያሉ አይፈረድባቸውም። በጦርነት ተደብድበዋል፣ ብዙ ነገር ደርሶባቸዋል። ቤተሰብ የሞተባቸው፣ ንብረት የተቃጠለባቸው፣ ንብረት የተዘረፈባቸው ናቸው። እነዛ መቋቋሚያ ያስፈልጋቸዋል። ከመንግስት ብቻ አይደለም፣ ከግለሰብ ራሱ ሊዋጣላቸው ይገባል፣ ሊረዱ ይገባል። እነሱ እንዳውም እርዳታ የሚመለከታቸው ግለሰብ ናቸው። ስለዚህ እነሱና ሳውዲ አረቢያ እስረኞችን አንድ አድርጋችሁ አትሰቡ ነው የምላችሁ ደጋግሜ። ይሄ ነገር ትላልቅ ሚዲያዎች በሰሩበት በጣም ደስ ይለኛል። እኔ ነገሩን እንዳየሁት ሚዲያ ላይ በትዊተርና በፌስቡክ በሁሉም ቦታ አሁን ልክ እስረኞች ሊጀምሩ ነው ከ3 ቀን በኋላ ልክ እንደተባለ በአንድ ቀን ከ50,000 ስደተኞች ናቸው ከትግራይ ክልል ወደ አማራ ክልል የገቡት። ከዛ በኋላ በ3 ቀን በኋላ ይገባሉ የተባለው ቀረ ማለት ነው። ያ ነገር ነው ነገሩን ያበረደው ያቀዘቀዘው፣ እኛን ወደኋላ እንድንሰነብት በረራው እንዲቀር የተደረገው። አሁን እነሱ ውይይት ላይ ናቸው። እንዴት ነው የምናደርገው? ያንን እነሱ እንግዲህ መቼ ፈተው መቼ በረራውን በረራ አለ መኖሩን ግን መቼ እንደሚጀምሩ አላወቁም። ስለዚህ አሁን ግን ከኛ የበለጠ እዛ ያሉትን ስደተኞች እያስቀደመ ስላለ እዚህ ያሉት ቀጥታ እንደገቡ ወደ ቤተሰቦቻቸው ሁሉም ከገቡ ምንም ችግር የሚደርስ ነገር የለም። ተመልሶ ሳውዲ ይመለሳሉ ያለ ሰው ትምህርት አያስፈልገውም። ራሱ ስደት ያስተምረዋል። ካሁን በኋላ ተመልሼ ሳውዲ አረቢያ እመጣለሁ ያለ ሰው ራሱ እስር ቤት ትምህርት ሰጠው፣ ልክ እንደኛ ማለት ነው። እስር ቤት ውስጥ አንድ አመት መታሰር፣ አንድ አመት መታመም፣ አንድ አመት ቅማል መብላት፣ አንድ አመት ማከክ ከፈለገ ይምጣና እዚህ ውስጥ ይከክ ማለት ነው። እዚህ ውስጥ ይለቅ። ህይወት ከአንድ ላይ ነው የምትማሩት፣ ከአንድ ሰው ላይ። ቋንቋ ከማን ላይ ነው የምንማረው? ልክ እንደ ቋንቋ ህይወትን ከሰው ላይ መማር አለባቸው። እኛ ላይ ይሄ ነገር ካለፈብን ብዙ ስቃይ ካየን ከኛ ላይ ተማሩ እያልን ቪዲዮ በቀን የምንሰራው ከኛ ላይ እንድትማሩ ነው። ሁለተኛው ሳውዲ አረቢያ እንዳትመጡና ያላችሁም ደግሞ ወደ ሀገራችሁ በሰላም እንድትገቡ ነው። ሁላችሁም ፓስወርዳችሁን አውጥታችሁ እዚህ ሀገር ያላችሁት መግባት አለባችሁ። ዛሬ የምነግራችሁ ነገር ማለት ነው። ሳውዲ አረቢያ የራሱን ዜጋ ማሰራት፣ የራሱን ወጣት ማሰራት ይፈልጋል። ማንንም ዜጋ ማሰራት አይፈልግም። ስለዚህ password የሌላችሁ password በየክልላችሁ ወይም ደግሞ በየእንትናችሁ ታስወጡና በፎቶ ይልኩላችኋል። ፎቶ ሲላክላችሁ ፎቶዋችሁን ወስዳችሁ ኮፒ ታስደርጋል ታሰራላችሁ። እዛ በኮፒ ሄዳችሁ password ማውጣት ትችላላችሁ። ከዛ መብረር ትችላላችሁ ማለት ነው። በ password ምክንያት ያለ መታወቂያ እንትና ኤምባሲ መሄድ አይጠበቅባችሁም። ኤምባሲ የምትሄዱት መታወቂያ ይዛችሁ ነው። መታወቂያውን ደግሞ እዚህ ሀገር የሌላችሁ ቤተሰብ በየቀበሌው አውጥቶ ይልክላችኋል። ፎቶ ትልካላችሁ፣ በቀበሌ ይሰራላችኋል። በስልክ ፎቶ ተደርጎ ይላክላችኋል። ያንን ፎቶ ኤምባሲ ማንኛውም ቦታ ሄዳችሁ ኮፒ አስደርጋችሁ አሰርታችሁ ነው እንደገና ወደ ኤምባሲ ሄዳችሁ ፓስወርድ ማስወጣት የምትችሉት ከሁለት ፎቶ ጋር ማለት ነው። አዎ መታወቂያ ይዞ። ስለዚህ በረራችን ወደኋላ።